بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. ይህ ተከታታይ ደውረቱል መርአ ፊ ኢስላሕ አልሙጅተማዕ የተሰኘው ኪታብ ቂራት ፕሮግራማችን ነው። ኢንሻአላህ በባለፈው ደርሳችን ላይ ሴት ልጅ ዳዕዋ ከማድረጓ እንዲሁም ደግሞ በዚህ በዳዕዋ መድረክ ላይ ከመሳተፏ በፊት ቀድማ ልታሟላቸው የሚገቡ ወሳኝ የሆኑ ነጥቦች አሉ። ሙቀዊማቶች ወይም ሙአሂላት፣ የግሏ ልታደርጋቸው የሚገቡ ባህሪያቶች፣ ሁኔታዎችና ጸባዮች እንዲሁም ደግሞ አንዳንድ ወሳኝ የሆኑ ነጥቦች እያየን እንገኛለን። በመጀመሪያው ከነዚህ ሙአሂላቶች ውስጥ ሴት ልጅ ራሷ የተስተካከለች ልትሆን ይገባል። ሌላውን ከማስተካከሏ በፊት፣ ሌሎቹን ዳዕዋ ከማድረጓ በፊት፣ ሌሎችን ለማስተካከል ከመሞከሯ በፊት መጀመሪያ ለራሷ ትኩረት ልትሰጥ ይገባል። ምክንያቱም አላህ Subhanahu Wa Ta'ala ያ አዩሃ الذين آمنوا قوا أنفسكم وأهليكم نارا፣ መጀመሪያ ነፍሳችሁን አድኑ ነው ያለው አላህ Subhanahu Wa Ta'ala። ከዚያም በኋላ ወአህሊኩም ቤተሰቦቻችሁ እያለ አንድ ሰው እያሰፋ ይሄዳል ማለት ነው በዳዕዋው ላይ። በመቀጠል ደግሞ ሴት ልጅ ዳዕዋ ስታደርግ ወይም ዳዕዋ በምታደርግበት ሰዓት ላይ ፈሳሐ ሊኖራት ይገባል። አንደበተ ርቱዕ ልትሆን ይገባል። ልታስተላልፈው የፈለገችውን ነገር ቁርአን ሊሆን ይችላል፣ ሐዲስ ሊሆን ይችላል፣ ወይም ምክር ሊሆን ይችላል። ያንን ነገር በጥሩ ሁኔታ በትክክለኛ ሰሒሐን ዋዲሐን ግልጽ በሆነ ትክክል በሆነ መልኩ ለአድማጭ ማድረስ አለባት። ያንን ነገር ለአድማጭ በትክክል በተፈለገው መልኩ ትክክለኛውን ትርጉም ትክክለኛው ማዕና የፈለገችውን ነገር በትክክል ማስተላለፍ ይኖርባታል። ፈሳሐ ወልበያን ያልነው ነው። ዛሬ ደግሞ ሶስተኛው ሙቀዊም ልትቆምበት ወይም ሊኖራት ከሚገቡ የሆኑ ነገራቶች ውስጥ ሶስተኛው አልሙቀዊሙ الثالث አልሕክማ ጥበብ ነው። ጥበብ ሊኖራት ይገባል። የጥበብ ባለቤት ልትሆን ይገባል። አይ አንተኩነ ሊኖር ነው ወይም ሊሆን ነው ለደል መርአ ሴት ልጅ ላይ ማለት ነው። ሴት ልጅ ዘንዳ ለዳ ዘንዳ አልመርአ ሴት ልጅ ዘንዳ ሊኖር ይገባል። መኖሩ ነው እዚህ ጋር የሚፈለግበት ሕክማ ስንል ሕክማ ፊ ዳዕዋ በዳዕዋ ላይ ጥሪ በምታደርግበት ሰዓት ላይ ጥበብ የተላበሰች ልትሆን ይገባል። ጥበበኛ ልትሆን ይገባል። ጥበበኛ ማለት ማለት ነው ጥበብ መላበስ ምን ማለት ነው? ይመጣል። ነገር ግን ጥበብ ያስፈልጋል። ሕክማ ያማረ እስሉብ፣ ያማረ የሆነ ያቀራረብ ስልት፣ ሰዎች በሚረዱት መልኩ በሚቀበሉት መልኩ በትክክል ሐቅን እውነታን ምን ማድረግ ማድረስ ነው ጥበብ የሚባለው። ጥበብ ማለት ያ ነው። ሕክማ ብሎ ማለት ኢብኑ ቀይም ረሒመሁላሁ ተዓላ ሲገልጸው ምን አለ? ፊዕሉ ማ የንበጊ ዐላ ወጅሂ አለዚ የንበጊ ፊ ወቅት አለዚ የንበጊ ይላል። ሕክማ ጥበብ ብሎ ማለት አስፈላጊ ተገቢ የሆነውን ነገር ማለት ነው። አንድ ሰው በሱ ላይ ግዴታ የሆነበት መናገር ያለበትን ነገር ማስተላለፍ ያለበትን ነገር አስፈላጊ ነገር መስራት፣ ያን ነገር መናገር ማስተላለፍ ዐላ ወጅሂ አለዚ የንበጊ በምን አይነት መልኩ የሚገባ በሆነ መልኩ በትክክል በተፈለገበት በሆነ መልኩ ሳይቀይር ሳይጨምር ሳይቀንስ ፊ ወቅት አለዚ የንበጊ በዚያው በተፈለገ በትክክለኛ አስፈላጊ በሆነ በዚያ ወቅት ይላል። ስለዚህ ሕክማ ማለት ይሄ ነው። ጥበብ ብሎ ማለት ፊ ዳዕዋ ዳዕዋ በምታደርግ ላይ አን የኩን ለደል መርአ ሴት ልጅ ዘንዳ ሊኖር ይገባል ወይም መኖሩ ነው። አልሕክማ ጥበብ ማለት ነው። ፊ ዳዕዋ ዳዕዋ ስታደርግ ማለት ነው። ዳዕዋ ስታደርግ ሰዎችን ጥሪ ስታደርግ ወከዛሊከ ስታስተምር፣ ወፊ ኢሳል እንዲሁም በማድረስም ላይ አልዕልም እውቀትን በማድረስ ላይ ኢላ መን ቱኻጢብ የምታናግረውን የሆነ የምታናግራቸው የሆኑ ሰዎች ዘንዳ እውቀትን በምታስተላልፍ በምታደርስበት ጊዜ ኢሳል ብሎ ማለት ማድረስ አልዕልም እውቀትን በማድረስ ጊዜ ወደ ማን ኢላ መን ቱኻጢብ የምታናግራቸው የምታስተምራቸው የምትመክራቸው በሆኑ ሰዎች ዘንዳ ያንን እውቀት በምታስተላልፍበት ጊዜ ጥበብ ሊኖራት ይገባል። ያንን እውቀት በምታስተላልፍበት ጊዜ ጥበብ ሊኖራት ይገባል። ሰዎችንም ዳዕዋ በምታደርግበት በዙሪያ ያሉ እህቶች ማህበረሰቡን ዳዕዋ በምታደርግበትና በምትመክርበትም ሰዓት ላይ ጥበብ የተላበሰች ልትሆን ይገባል ማለት ነው። ጥበበኛ ልትሆን ይገባል። ወልሕክመቱ ወሕክመቱ ይላል ወልሕክመቱ በሉት ወልሕክመቱ ፊ ወድዒ ሸይ ፊ መውዲዒ ይላል። ፊ ወድዒ ሸይ ሳይሆን هي እሷ ማለት ነው። ወልሕክመቱ ጥበብ ብሎ ማለት ነው። ሕክማ ብሎ ማለት هي እሷ ወድዑ ሸይኢ አንድን ነገር ማስቀመጥ የሆነን ነገር ማስቀመጥ في موضعه በትክክለኛ ቦታው ማለት ነው። መቀመጥ ባለበት ቦታ ማስቀመጥ ጥበብ ይባላል። ነገር ማስቀመጥ ያለበት የዙልም ተቃራኒ ማለት ነው። ጥበብ ዙልም ብሎ ማለት ነው وضع الشيء في غير محله ትክክለኛ ያልሆነ ተገቢ ያልሆነ ቦታ ማስቀመጥ። ጥበብ ደግሞ የሱ ተቃራኒ ነው። هي وضع الشيء የሆነን ነገር ማስቀመጥ في موضعه በትክክለኛ ቦታው ማስቀመጥ። ስለዚህ የምታናግራቸው የምታስተምራቸው ሰዎች የሚገባቸው በሆነ መልኩ ሁኔታቸው ያማከለ በሆነ መልኩ ማናገር፣ ማስተማር፣ እውቀት ማስተላለፍ፣ ዳዕዋ ማድረግ ማለት ነው። ምሳሌ እነዛ የምታስተምራቸው ሰዎች ያ ቦታ ላይ ጥንካሬ አስፈላጊ ሆኖ ሊገኝ ይችላል። መጠንከር ማጠንከር ያለ ንግግር መጠቀም ሊያስፈልግ ይችላል። በዛ ሰዓት ላይ ጠንከር ማለት ጥበብ ነው። የምታናግራቸው የምታስተምራቸው ሰዎች ሐቅ ፈላጊ በልስላሴ ቢነገራቸው የሚቀበሉ እውነት ፈላጊዎች ሊሆኑ ይችላሉ። ለነሱ ደግሞ ልስላሴ። ስለዚህ እያንዳንዱ ሰው በሚገባው መልኩ ለሚገባው በሆነ መልኩ ያንን ነገር ማስቀመጥ፣ ለዚያ ሰው ጥሪ ማድረግ፣ ለዚያ ሰው ማስቀመጥ ምን ይባላል? ጥሪ ማድረግ ማስተማር፣ ያ አንዱ ጥበብ ነው ማለት ነው። ጥበብ ማለት ሰፊ ነው። ብቻ በዚህ የምንገድበው ነገር አይደለም ማለት ነው። ምሳሌ فمن الحكمة الدعوة بالعلم፣ ከጥበቦች ከሕክማ ውስጥ አንዱ ዳዕዋ ሲያደርግ አንድ ሰው በእውቀት لا بالجهل፣ በጅህልና ጥሪ አይደረግም፣ ዳዕዋ አይደረግም። አንድ ሰው ዳዕዋ ከማድረጉ በፊት እውቀት ሊኖረው ይገባል። እውቀት ሲባል ሁሉ ነገር አጠቃለው ማለት አይደለም። ሌላው ቢቀር በሚያስተምረው ወይም ደግሞ ዳዕዋ በሚያደርገው ነገር ላይ የተሟላ እውቀት ሊኖረው ይገባል። ያኔ በዚያ ነገር ላይ ማለት ነው። የሚያውቀው በሆነ ነገር ላይ ብቻ ሊያወራ ይገባል። በመሀይምነት ምንም ነገር ሳያውቅ ተነስቶ ልክ ተብሊጎች ጀማዓቱ ተብሊጎች ተነስ ተናገር አላህ ያናግራል እንደሚሉት ማለት እንደዛ የለም። ምንም የማያውቅ ሰው እና ዳዕዋ ይሉታል፣ ይዘውት ይሄዳሉ ማለት ነው። 3 ቀን እዚያ ከዛ በኋላ የተወሰኑ ነገራቶች በአማርኛ ያሸመድዱታል። ከዚያ ሰው ባለበት ህዝብ በተሰበሰበበት ተነስ ተናገር ይባላል። አላህ ነው የሚያናግር፣ ተነስ ተናገር። ኧረ እኔ አልችልም፣ በሰው ፊት እንዴት ቆሜ ነው የምናገረው? እኔ አልችልም ስትላቸው ላ ተናገር፣ የሚያናግርህ አላህ ነው። እንዲሁም ደግሞ ሰዎችን አትፍራ፣ ፊት ለፊት ያሉ ሰዎች እንደ ጉቶ ቁጠራቸው፣ በቃ ልክ ጉቶ እንደምታናገር ያልሆነ ድፍረት ይሰጡሃል ማለት ነው። ከዚያ ተነስተህ አንተ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም እያልክ አላህ የተናገረውን ትናገራለህ። ቃለ አላሁ እያልክ ነብዩን የተናገሩትን ضعيف የሆነው ያልሆነው ብቻ ያገኘኸውን አንተ ብቻ ተናገር ተብለሃል መናገር ነው። የምናገረው ነገር በቁርአን በሐዲስ የጸደቀ ነው ወይ ትክክል ነው ወይ አይደለም፣ የለም ብቻ ተናገር። ስለዚህ ተነስተህ በሰው ፊት ያልሆነ ነገር ትናገራለህ ማለት ነው። ይሄ ጥበብ ማጣት ማለት ነው። ጥበብን መሰረት ያላደረገ ዳዕዋ ማለት ነው። ዒልምን መሰረት ያላደረገ ዳዕዋ ማለት ነው። ይሄ ደግሞ ወዳቂ ነው፣ ትርፍ አያመጣም ማለት ነው። ትርፍ አያመጣም። ከዚያ በ3 ቀኑ በ40 ቀን ይወጣና ትልቅ ዳኢ መሻይኽ ሆኖ ቁጭ ይላል ማለት ነው። ሌላ የሚያውቀው ነገር እኮ የለም እኮ። ቁርአኑ በትክክል ማንም ማንበብ የማይችል ነው። ብቻ ሪያዱ ሳሊሂን በአማርኛ የተጻፈ 20 30 40 ሐዲስ ወይም ደግሞ ሲፈቱ ሲታ የሚባሉ ስድስቱን እንትን ይሉታል። 40 ቀን 30 ቀን ይወጣና ይመጣና خلاص መሻይኽ ነው፣ የሰፈር ተቆጣጣሪ ነው ማለት ነው። እንቲቃሊ መቃሚ እያለ ሰዎችን እንትን የሚል ተርቲብ የሚሰጥ ይሆናል ማለት ነው። እንዲህ መሆን የለም። ዳዋ በዒልም የተመሰረተ ነው። በዒልም የተመሰረተ ነው። እነዚህ ጀማዓዎች ጭራሽ ከዒልም የራቁ ናቸው። ጠዋት ማታ የሚማሩበት ጊዜ የለም። خلاص ዝም ብለህ ትወጣለህ፣ ዞር ነው የምትባለው፣ ትዞራለህ ትዞራለህ ማለት ነው። በዛ ላይ በዳዕዋው ላይ በጣም ብዙ እንከን ኸለል አለ። በጣም ብዙ ችግር አለ። ተውሂድን ያኔ ችላ ይላሉ። ተውሂድን አያስተምሩም፣ ከሽርክ አይከለክሉም። በል ሽርክም ያለበት ቦታ ሄደው ምንም አይነት በአካባቢ ማህበረሰብ ኺላፍ አንገባም ይላሉ። ምሳሌ የሆነ ጉዳይ ሽርክ ጉዳይ ቢድዓ ጉዳይ ይኖራል። ስለዚህ እነሱ ዘንድ ምንድነው ኺላፍ አለበት፣ በማህበረሰቡ ኺላፍ ልዩነት አንገባም። ስለዚህ ሽርኩንም ተውሂዱንም ዝም ብለው ማለት ነው። አብሬት ሄዶ ዳዕዋ አድርጎ ይመጣል። አብሬት ሄዶ እዚያ ቦታ ላይ ማለት ነው የአብሬት መውሊድ የሚከበርበት ቀን ሽርክ በጣም የሚሰራበት ቀን ገብቶ ሰላት ስገዱ፣ አንድ ሆኖ ወንድማማችነት አጠንክሮ ለሶስት ቀን ውጡ ብሎ ሰው ይዞ ይሄዳል ማለት ነው። ሽርኩ ቢድዓው የለም፣ አይነካም። ምንም የሚነካ ነገር የለም። ስለዚህ ሕክማ ማለት ምንድነው? እውቀት መሰረት ያደረገ በሆነ መልኩ። ወከዛሊከ ወልበዳአቱ ቢልአሃም ፈልአሃም፣ መጀመሪያ ያለብን ዳዕዋ ስናደርግ መጀመሪያ ትኩረት መስጠት ያለብን ነገር አለ። ያን መስጠት አለብን። መጀመሪያ ትኩረት የሚሰጠው አቂዳ ነው፣ ተውሂድ ነው። መሰረቱ ትኩረቱ ተውሂድ አቂዳ ያላደረገ ዳዕዋ ወዳቂ ነው። ነቢያቶች ነቢዩ ዓለይሂ ሰላቱ ወሰላም ራሱ መጀመሪያ መካ ላይ ያ ሁሉ አመት 13 አመት መዲናም ሲሄዱ እስከ ህይወታቸው ፍጻሜ ድረስ ለተውሂድ ነበር ዳዕዋ ሲያደርጉ ነበር። መካ ላይማ ምንም ነገር ሳይጨመር ሰላት ሳይመጣ ጾም ሳይመጣ ምንም ነገር ሳይመጣ መጀመሪያ ያ ሁሉ አመት ሲያስተምሩ የነበረው ቅድሚያ ተውሂድን ነበር። ከሽርክ ሲያስጠነቅቁ ነበር። ስለዚህ አንድ ዳዒ የመልእክተኛውን ዳዕዋ እከተላለሁ፣ ዳዕዋ አደርጋለሁ የሚል ሰው ይሄ ነው ሊያደርግ የሚገባው። ተውሂድን ሳያስተምር፣ የተውሂድን ርዕስ ጭራሽ ችላ ብሎ፣ ሽርክን ሳያስጠነቅቅ፣ የሽርክን ርዕስ ችላ ብሎ ማለት ነው። በል እንደውም ተውሂድን የሚያስፋፉ ሽርክን የሚያስጠነቅቁ ሰዎችን ወሃብያ እያለ እየተዋጋ እነዚህ የዳዕዋ ሰዎች ናቸው፣ እነዚህ ናቸው የዳዕዋ። ዳዕዋ ማለት እንዲህ አይደለም። ዳዕዋ ማለት እንዲህ አይደለም። ዳዕዋ የሚባለው ነገር ወደ እነሱ انتساب ሊደረግም በጭራሽ አይገባም። በጭራሽ አይገባም። ሰዎች እነዚህ ተብሊግ ጀማ የሚባሉት የሚሸወዱባቸው አኽላቃቸው ውጫዊ የሚያሳዩትን ነገር ማለት ነው። ዚክር፣ ቁርአን ቅራ፣ ዚክር በል፣ እንዲህ በል ምናምን የሚሉትን ነገር ነው የሚሸውደው ማለት ነው። ላ ያ አይደለም። መሰረታቸው ላይ በጣም ብዙ ችግር አለ። የተሳሳቱ ሰዎች ዚክር ዒባዳቸው እንዳይሸውድህ፣ የቢድዓ ባለቤቶች መተናነስ፣ የነሱ ለተለያዩ ለዒባዳ ያላቸው ትኩረት እንዳይሸውድህ። አሊይን የገደለው አብዱራህማን ሙልጅም እኮ በጣም ሱብሃንአላህ በዒባዳ ላይ የጠነከረ ነበር። ነቢይ ዓለይሂ ሰላቱ ወሰላም ኸዋሪጆችን እኮ ለሰሓቦች ለዛም ለሰሓባ ምንድን ነው ያሏቸው? የእናንተ ሶላት ከነሱ ሶላት ጋር ስታስተያዩ ሶላታችሁን ትንቃላችሁ ነው ያሏቸው። ኸዋሪጅ ነቢ ሰለላሁ ዐለይሂ ወሰለም ማለት ነው። كلاب أهل النار የእሳት ውሻ ያሏቸው ማለት ነው። لو وجدتهم لأقتلنهم قتل عاد وثمود እንደው ባገኛቸው የአድና የሰሙድን መግደል እገድላቸዋለሁ ያሏቸው ኸዋሪጆችን፣ ነገር ግን ዒባዳ ላይ ጠንካራ መሆናቸውን ይገልጻሉ። ለሰሓቦች የኛ ሶላት አይደለም የሰሓባን ሶላት ለሰሓቦች የነሱን ሶላት ስታዩ የእናንተን ሶላትን ትንቃላችሁ። የነሱ ጾም ስታዩ የእናንተን ጾም ትንቃላችሁ። አቀራራቸው ቁርአን ስታዩ ነገር ግን ጉሮሯቸው አይወርድም። ስለዚህ የሆኑ ዒባዳ ላይ ዚክር ላይ የሆነ ነገር ላይ መጠንከራቸው ጠንካራ መሆናቸው እከሌ እኮ ዒባዳ ላይ ጠንካራ ነው፣ ዚክር ላይ ጠንካራ ነው፣ ቁርአን ቂራ ላይ ጠንካራ ነው ይልና ያንን በሐቅ ላይ እንዳለ ምልክት ያደርገዋል። ያ ዒባዳ ነው፣ አላህ ይቀበለው። ግን የተውሂድ ችግር ወይም የአቂዳ ችግር የመንሃጅ ችግር ካለበት ያንን ነገር እንዳይሸውድህ ማለት ነው። ሊሸውደን አይገባም በጭራሽ። ስለዚህ ቢልዒልም በእውቀት ነው ዳዕዋ ሊደረግ የሚገባው በጀህልን አይደለም። ወከዛሊከ መጀመር ያለበት መጀመሪያ ተውሂድ ነው። ስለዚህ ዳዕዋ የሚያደርጉ ዱዓቶች ወይም ደግሞ ወደ አላህ እንጣራለን የሚሉ ወይም ደግሞ ማለት ነው ጀማዓዎች ወይም ዱዓቶች መጀመሪያ ትኩረታቸው ይኸው እስኪ ትኩረታቸው ምን ላይ ነው? ተውሂድ ላይ ነው? ሽርክን ከማስጠንቀቅ ላይ ነው? ቢድዓን እንደዚሁ ያንኮተኩታሉ፣ ሱናን የበላይ ያደርጋሉ፣ ከቢድዓ ሰዎች ያስጠነቅቃሉ፣ ከሽርክ ሰዎች ያስጠነቅቃሉ። ያን ያ የማያደርጉ ከሆነ በሌሎች ከተውሂድ አንጻር ሲታዩ ዝቅ ባሉ ርዕሶች ላይ ጊዜያቸው ሲፈጁ ካየህ እነዚህ ሰዎች የሐቅ ሰዎች እንዳልሆኑ ዳዕዋቸውም የመልእክተኞቹን ዳዕዋ የሚከተል እንዳልሆነ በቂ ምልክት ነው ማለት ነው። አስተምሮታቸው እየው ጠዋት ማታ የሚያስተምሩት ምን ላይ ነው? ተውሂድ ላይ ነው? ሽርክ ላይ ነው? ቢድዓና ሱና። ምክንያቱም ዋና ያ ነዋ። ሰውን ከሽርክ ሳትከለክለው ከሽርክ ሳታላቅቀው ሶላት እንዲሰግድ ብታደርገው ምን ዋጋ አለው? ሶላቱ ተቀባይነት የለውማ። የሆኑ ማህበረሰብ ገና ከሽርክ አልወጡም፣ ከአላህ Subhanahu Wa Ta'ala ውጭ ያሉ ነገራቶች ያመልካሉ፣ በእነሱ እስቲጋታ ያደርጋሉ፣ ለነሱ ያርዳሉ፣ ለነሱ ስለት ይገባሉ። ግን አንተ ሄደህ አንድ ሁኑ፣ ተዋደዱ፣ የቤተሰብ ሐቅ ጠብቁ፣ የጎረቤት ሐቅ ጠብቁ፣ ዚክር አብዙ፣ ቁርአን አብዙ ብትላቸው ሌሊት ሰግደው እንዲያድሩ ቀን ጾመው እንዲውሉ ኸላስ ጊዜያቸው ሁሉ በዒባዳ እንዲያሳልፉ ብታደርጋቸው ከሽርክ እስካልወጡ ድረስ ምን ዋጋ አለው? ምክንያቱም አላህ የሽርክ ባለቤት ስራ አይቀበለውም። አንድ ስራ አላህ ዘንድ ተቀባይነት ይኖር ዘንዳ ከሽርክ የጠራ መሆን አለበት። ስለዚህ ከሽርክ ግን ካጠራኸው ከሽርክ ግን ካላቀቀው ዒባዳ እንኳን ትንሽ ቢሆን ይጠቅመዋል። እሱ ነው በቂ። ስለዚህ ትኩረት መደረግ ያለበት ያ ነው ማለት ነው። መጀመሪያ በዛ ነው። طيب ወደ ርዕሳችን እንመለስ፣ ወደ ኪታባችን። والحكمة ሕክማ ብሎ ማለት وضع الشيء هي እሷ وضع الشيء የሆነ ነገር ማስቀመጥ في موضعه ቦታው ላይ ማስቀመጥ። ስለዚህ ጠንከር ማድረግ ባለበት ቦታ ላይ ጠንከር ትላለህ። ሕክማ ማለት ያ ነው። አንዳንድ ሰዎች ሕክማ ማለት በተሳሳተ መልኩ ይተረጉሙታል። ሕክማ ማለት ሁሌ መለሳለስ፣ ሕክማ ማለት በቃ ሁሌ ሰውን ያለማስቆጣት፣ በቃ እነሱ እንደሚፈልጉት መሆን ማለት ነው። በቃ ያን አድርገው የሚመልሱት። አንተ ጠንከር ስትል በቢድዓ ባለቤቶችን መልስ ስትሰጥ፣ የሽርክ ባለቤቶችን ስታወግዝ፣ ይሄ ሽርክ ነው፣ ይሄ ቢድዓ ነው፣ እገሌ ተጠንቀቁት የቢድዓ ባለቤት ነው፣ እገሌ ተጠንቀቁት መንሃጁ ላይ ችግር አለበት ስትል አንተ ሕክማ የለህም ይለዋል። ምክንያቱም እነሱ በቃ ይሄ ነገር ከሕክማ የሚጻረር አድርገው የሚያስቡት። ላ እንደዛ አይደለም፣ እንደዛ አይደለም። ወይም ደግሞ ጠንከር ያለ ዳዕዋ ስታደርግ ማለት ነው። ጠንከር ያለ ዳዕዋ ስታደርግ ይሄ ሰው ሕክማ የለውም ይላሉ። ሕክማ ማለት እንደዛ አይደለም። ሕክማ ማለት ሁሌ መለሳለስ ማለት አይደለም። መለሳለስ ያለበት ቦታ ላይ ስትለሳለስ፣ መጠንከር ያለበት ቦታ ላይ ስትጠነክር ነው ሕክማ የሚባለው። ምክንያቱም መጠንከር ያለብህ ቦታ ላይ ከተለሳለስክ፣ መለሳለስ ያለብህ ቦታ ላይ ከጠነከርክ፣ አዎ ሕክማ የለህም፣ ሕክማ የለህም። ነብዩ ዓለይሂ ሰላቱ ወሰላም ጥበብ ነበራቸው። ምሳሌ አንዳንድ ሰው ምን ይልሃል? ያኒ ሁሌም የሚያነሳው ነገር አለ። አላህ Subhanahu Wa Ta'ala ለፊርዓውን اذهب إلى فرعون إنه طغى فقولا له قولا لينا ብሏል። ለፊርዓውን ራሱ ለይን ገር ንግግር ተናገር። ናም ሐቅ ነው።
ግን ለፊርዓውን ጠንከር አላለበትም ሙሳ? አላህ Subhanahu Wa Ta'ala ለፊርዓውን ጠንከር በልበት ብሎ አላዘዘውም? ጠንከር ብሏል። ራሱ ሙሳ ምን ብሏት? إني لأظنك يا فرعون مثبورا። ተመልከት፣ ጠንካሪ ነው ይሄ ማለት ነው። ጠንካሪ ነው። ስለዚህ نعم አስፈላጊ ነው። ዳዒ የሆነ አካል ስድብ ከሱ ሊኖር አይገባም። ሴትም ትሁን ወንድ ይህን ሰዎችን የሚያርቅ የሆነ አካሄድ፣ ሰዎችን ማለት ነው ከሐቅ የሚያርቅ የሆነ አካሄድ፣ የዳዕዋው system እንደዛ መሆን የለበትም። ሊን ልስላሴ የሚገባው መሆን አለበት። በልስላሴ የተመሰረተ መሆን አለበት። ግን መጠንከር ያለበት ቦታ ላይ መጠንከር ግን መተው የለበትም ማለት ነው። كما قال أهل العلم የእውቀት ባለቤቶች እንዳሉት አሉ። ሕክማ ብሎ ማለት ምንድነው? وضع الشيء في موضعه። ይህ ማን ያሉት? የእውቀት ባለቤቶች። كما قال ልክ እንዳሉት ሕክማን በተመለከተ أهل العلم የእውቀት ባለቤቶች ሕክማ ብሎ ማለት አንድን ነገር ማስቀመጥ ባለብን ቦታ በትክክለኛ ቦታ ማስቀመጥ ነው ብለው እንዳሉት አሉ። وهي أي ሕክማ ጥበብ የሚባለው ነገር من نعمة الله የአላህ ኒዕማ ነው፣ ጸጋ ነው። سبحانه ጥራት የተገባው ጌታ وتعالى የላቀው ከፍ ያለ ጌታችን የአላህ Subhanahu Wa Ta'ala ኒዕማ ነው፣ ጸጋ ነው። አላህ ጥበብን የሰጠው ሰው ትልቅ ኒዕማ ጸጋ ሰጥቶታል። على العبد በአንድ ባሪያ ላይ አላህ Subhanahu Wa Ta'ala ከፍ ያለውና ጥራት የተገባው ጌታ የሚሰጠው የሚቸረው የሚውለው የሆነ ጸጋ ነው፣ ኒዕማ ነው። ሕክማ ጥበብ ብሎ ማለት أن يؤتيه الله الحكمة አላህ Subhanahu Wa Ta'ala ሕክማ መስጠቱ ማለት ለዚያ ሰው أن يؤتيه الله አላህ ለዚያ ሰው መስጠቱ الحكمة ጥበብ መስጠቱ ይህ من نعم الله سبحانه وتعالى على العبد በባሪያው ላይ የዋለው የሆነ ኒዕማና ጸጋ ነው። قال الله عز وجل አላህ Subhanahu Wa Ta'ala በቁርአኑ እንዲህ አለ፣ يؤتي الحكمة يؤتي الحكمة ጥበብን ይሰጣል፣ من يشاء ለሻው ሰው አላህ ጥበብን ይሰጠዋል አለ። ومن يؤت الحكمة ጥበብን የሚሰጥ የሆነ ሰው ጥበብን የተሰጠ የሆነ ሰው فقد أوتي በእርግጥም ተሰጠው ይህ አካል خيرا كثيرا በጣም ብዙ የሆነ መልካም ነገር ተሰጠው ይላል። ጥበብ የተሰጠው ሰው فقد أوتي በእርግጥም ተሰጠው خيرا كثيرا በጣም ብዙ የሆነ ኸይር። ስለዚህ يؤتي الحكمة ጥበብን ይሰጣል አላህ Subhanahu Wa Ta'ala من يشاء ለሻው ለሆነ አካል። ስለዚህ አላህ Subhanahu Wa Ta'ala ጥበብ ይሄ አላህ Subhanahu Wa Ta'ala የሚሰጥ ጥበብ ኒዕማው ነው ማለት ነው። አላህ ላንተ ሽቶ የሚሰጥህ የሆነ ጸጋ ነው ማለት ነው። ምክንያቱም አላህ ይህንን ومن يؤت الحكمة فقد أوتي خيرا كثيرا በጣም ብዙ የሆነ መልካም ተሰጥቶታል። ምክንያቱም ጥበብ የተሰጠው ሰው ለኸይር ለመልካም ነገር ሁሉ ሰበብ ይሆናል። ለመልካም ነገር ሁሉ ሰበብ ይሆናል። ጥበብ ያልተሰጠው ሰውሳ የመጥፎ በር ከፋች ይሆናል። ለመጥፎ ሁሉ ያኒ ከኸይር በር ሰውን ያግዳል፣ ያርቃል ማለት ነው። وما أكثر ምንኛ አበዛው ما يفوت المقصود ما يفوت ما ነገር يفوت የሚያመልጠው የሆነው المقصود ዓላማ የሚያመልጥ የሆነው በጣም ብዙ አለ። ما أكثر በጣም አብዝቷታል፣ በጣም ብዙ ነው። ምንኛ አበዛው ما ነገር يفوت የሚያመልጥ የሆነው المقصود ዓላማቸው ማለት ነው። ዓላማቸው የሚያመልጣቸው በጣም ብዙ አሉ፣ ሕክማ ከማጣት አንፃር ማለት ነው። መቅሱድ ማለት ምሳሌ ዓላማቸው ሰዎችን ማስተማር ነው የፈለጉት፣ ግን ሕክማን ባለመጠቀማቸው የተነሳ ዓላማቸው የማስተማር ዓላማቸው የዳዕዋ ዓላማቸው ወይም ደግሞ ሰዎች ዘንዳ ኸይር መልካም ነገር የማስተላለፍ ዓላማቸው ይኮላሻል ማለት ነው። ያ ነገር ما يفوت ይበላሻል ማለት ነው። ይኮላሻል። ما يفوت የሚያመልጥ የሆነ المقصود የተፈለገበት የሆነን ዓላማ የሚያመልጥ የሆነ ነገር ምንኛ በዛው። ويحصل የሚከሰት መከሰቱ ማለት ነው። الخلل ችግር ማለት ነው። በዳዕዋ ላይ ወይም ደግሞ በማስተማር ላይ خلل ችግር መከሰቱ ምንኛ በዛው። መቼ إذا لم تكن ካልሆነ هناك እዚያ ዘንዳ በሚያስተምር ጊዜ ወይም ዳዕዋ በሚያደርግ ጊዜ ሕክማ ጥበብ የሌለ ከሆነ ምንኛ አበዛው። አንድ ሰው ዓላማው እንዲሁም ደግሞ ዓላማው በማምለጡ ዓላማው የፈለገው ነገር ባለማሳካቱ እንዲሁም ደግሞ ማለት ነው የሚከሰተው خلل ችግር በጣም የበዛ መሆኑ ምንኛ በዛው፣ በተለይ በዚህ ዘመን ላይ ማለት ነው። ባጭሩ ሕክማ ከሌለ አንድ ሰው يفوت المقصود ዓላማው ግቡ አይስት ያኔ አይመታም፣ ይስታል። ሰዎችንም ወደ ኸይር አይጠራም፣ ያኔ አይቀበሉትም። ويحصل الخلل እንዲሁም ደግሞ ችግርም ይፈጠራል፣ ችግር ይፈጠራል። ሰዎች ሱናን እንዲጠሉ ሊያደርግ ይችላል። ተውሂድን እንዲጠሉ ሊያደርግ ይችላል። የሰለፎችን መንሃጅ የሰለፎችን መንገድ እንዲጠሉ ሊያደርግ ይችላል። ዛሬ ብዙ ሰዎች የሰለፎችን መንሃጅ እየጠሉ ነው። ሰለፍያ ማለት ይሄ ነው እንዲህ እያሉ እየሸሹ ነው። ምክንያቱም አንዳንድ ሰለፍያን በትክክል ያልተረዱ ሰዎች በሚያደርጉት ወይም ደግሞ ባላቸው በሆነ ተገቢ ያልሆነ ትክክል ባልሆነ አካሄድ ወይም ደግሞ ከሕክማ ማነስ ማለት ነው። ከሕክማ ማነስ ትክክለኛ የሆነ የተውሂድን ወይም ደግሞ የአህሉ ሱና ወልጀማ ወይም ደግሞ ትክክለኛ አህሉ ሱና ወልጀማዎች የሚያደርጉት ጥሪ በሚያደርጉበት ጊዜ የሚላበሱት ትክክለኛ አኽላቅ ወይም ባህሪ ወይም ሕክማ ባለመላበሱ የተነሳ የአህሉ ሱና ወልጀማዎችን ስም ያስጠፋል ማለት ነው። በሱ ሰበብ ማለት ነው ሰለፍያ ማለት ይሄ ነው እንዲህ ብለው እንዲጠሉት ምክንያት ይሆናል። እንዲጠሉት ማለት ምክንያት ይሆናል ማለት። ስለዚህ እንደዛ መሆን የለበትም።
እንደዛ መሆን የለበትም። አንድ ሰው ራሱን ማስተካከል ይኖርበታል። ነገር ግን እሱ ሕክማ ላይ ሆኖ በትክክል ማድረግ ያለበትን በተገቢው መልኩ አድርጎ ሰዎች ቢጠሉት ችግሩ የነሱ ነው፣ የሱ አይደለም። ችግሩ የነሱ ነው። ምክንያቱም አንዳንድ ሰው ቢድዓው እንድትነካበት አይፈልግም። እንዲሁም ደግሞ ያ እሱ የሚቀራ ወይም ደግሞ የሚከተል የቢድዓ ባለቤት ላይ ከሆነ ያ ቢድዓ ባለቤት ላይ ረድ ስታደርግበት መልስ ስትሰጥበት አይወድም። የሽርክ ባለቤት ከሆነ ያ ሽርኩ እንድትነካበት አይፈልግም። ስለዚህ በእነሱ ላይ ስትነካባቸው መልስ ስትሰጥባቸው ቢለቲ አሕሰን በትክክል ማለት ነው፣ መስፈርቱ በጠበቀ መልኩ ሕክማን በተላበሰ መልኩ መልስ ስትሰጣቸው አይወዱም። ለምን ተነካብን ይላሉ። ከዚህ በመነሳት አንተን ቢጠሉ፣ ከዚህ በመነሳት ዳዕዋውን ቢጠሉ ችግሩ የነሱ ነው፣ ያንተ አይደለም። በአንተ ላይ ምንም ነገር የለም። ግን አንተ ማድረግ ያለብህ ነገር ሳታደርግ ቀርተህ ችግሩ ካንተ ሆኖ አንተ በምታሳየው ተገቢ ባልሆነ አኽላቅ ወይም ደግሞ ተገቢ ባልሆነ ስነ ምግባር ወይም ደግሞ ሕክማን ባልጠበቀ በሆነ አካሄድ በዳዕዋ ሂደትህ ግን በዚያ ሰበብ ይህንን መንሀጀ ሰለፍ የሚጠሉ ከሆነ፣ የአህሉ ሱና ወልጀማዓዎችን መንገድ የሚጠሉ ከሆነ፣ ያንን እንዲጠሉ የምታደርግ ከሆነ አንተ ነህ ሰበቡ፣ ትጠየቃለህ። ከባድ risk ነው ማለት ነው። ከባድ ነው። ስለዚህ ዋናው ነገር ከኛ የሚጠበቅ ነገር ማድረግ ይጠበቅብናል። ሕክማ መላበስ ይኖርብናል ማለት ነው። نعم وما أكثر ምንኛ አበዛው ما يفوت المقصود በጣም መቅሱድ አላማዎች የታሰቡ አላማዎች የማይሳኩበት እንዲሁም ደግሞ የሚያመልጡበት ግብ የማይመቱበት ሁኔታ በጣም እየበዛ ነው። ምንኛ አበዛው። ويحصل الخلل የሚከሰተው የሆነው ችግር ማለት ነው። ምንኛ አበዛው አሉ። መቼ? إذا لم تكن ያልሆነ ጊዜ ማለት ነው። ከሌለ ሁና ከዚያ ቦታ ላይ የሌለን በሆነ ጊዜ፣ ሕክማ ጥበብ የሌለ በሆነ ጊዜ፣ በሚያስተምር ጊዜ ወይም ደግሞ ዳዕዋ በሚያደርግ ጊዜ ጥበብ ያልተላበሰ ሕክማ የሌለው በሆነ ጊዜ ምንኛ አበዛው ሰዎች አላማቸው የሚስቱበት የዳዕዋ አላማ እንዲሁም ደግሞ ማለት ነው በዳዕዋ ላይ ኸለል ችግር የሚከሰትበት ነገር በጣም የበዛ ነው። ምንኛ በዛው አሉ ማለት ነው። فمن الحكمة ከሕክማ ይመደባል في دعوة በዳዕዋ ላይ ማለት ነው። إلى الله عز وجل ወደ አላህ Subhanahu Wa Ta'ala በምናደርገው ዳዕዋ በዚያ ላይ ከሕክማ ይመደባል። ከዳዕዋ ጥበብ ሕክማ ውስጥ ይመደባል። ምን أن ينزل ማስቀመጥ ማውረድ፣ المخاطب የምታናገረውን አካል ማስቀመጥ፣ المنزلة ቦታውን اللائقة به ለሱ የሚገባውን የሆነ ቦታውን ማስቀመጥ፣ የሚገባ በሆነ ቦታው ላይ ማድረግ፣ የምታናገረው ዳዕዋ የምታደርገው የምታስተምረው አካል ተገቢ የሆነውን ሁኔታ መስጠት ማለት ነው። ሰዎቹ ተገቢ በሆነ ቦታቸው ማሳረፍ፣ ተገቢ በሆነ ሁኔታቸው ማናገር ማለት ነው። ይሄም ከሕክማ ነው። فمن الحكمة ከሕክማ ይቆጠራል في دعوة ዳዕዋ በምናደርግ ጊዜ إلى الله عز وجل ወደ አላህ በሚደረግ ዳዕዋ ላይ ከጥበብ ከሕክማ ይቆጠራል። መቼ ምንድነው ያ የሚቆጠረው ነገር? أن ينزل ማስቀመጥን፣ أن ينزل ማስቀመጥን المخاطب የምታናግረውን አካል ነው። ሙኻጠባ ዳዕዋ የምታደርግለት ወይም የምታናግረው አካል ወይም የምታስተምረው አካል ማስቀመጥ። ምን ላይ ማስቀመጥ? المنزلة اللائقة به المنزلة ቦታ ደረጃ ላይ ማስቀመጥ፣ اللائقة به ለሱ ተገቢ የሆነውን ደረጃ ላይ ማስቀመጥ። አይ ተገቢ በሆነው መልኩ ዳዕዋ ማድረግ፣ ለሱ በሚገባው በሆነ መልኩ የምታናግረው አካል ለሱ ተገቢ የሆነ፣ ምክንያቱም ምሳሌ የምታናግረው አካል ጥበብ የሚፈልግ ልስላሴ የሚፈልግ ብትነግረው የሚቀበል የሆነ ሰው ሊሆን ይችላል። ስለዚህ ለሱ ልክ በዚያ መልኩ በጥበብ በሚቀበል መልኩ ማናገር። አንዳንዱ ደግሞ ሙዓኒድ አፈንጋጭ ሊሆን ይችላል። ለሱ ደግሞ የሚገባ በሆነ ቋንቋ ማናገር። ስለዚህ ሰዎች ተመሳሳይ አይደሉም ማለት ነው። የምታስተምራቸው ሰዎች ወይም ደግሞ ዳዕዋ የምታደርግላቸው የምትመክራቸው ሰዎች ሁሉ ተመሳሳይ አይደሉም። ስለዚህ ሁሉም የሚያስፈልገው ቦታ ደረጃ ይኖራል። በደረጃው ማናገር፣ በደረጃው ዳዕዋ ማድረግ፣ በደረጃው ማስተማር፣ ይሄ ከጥበብ ነው ማለት ነው። ከጥበብ ነው። ምሳሌ ገጠር ሄደህ የገጠር ማህበረሰብ ዘንድ ሄደህ ስለ በጣም ያኔ እነሱ ላይ አሁን ካሉበት ሁኔታ ሊረዱት የማይችሉት ርዕስ ማለት ነው። ሊረዱት የማይችሉት ርዕስ የምትከፍትባቸው ከሆነ እንኳን ለጣሊበ العلم ከባድ የሆነ የኺላፍ በር ማለት ነው። ኺላፍ እገሌ እንዲሆነ እንዲሆነ አንተ እንደዚህ አይደለም እዚያ ቦታ ላይ የምታደርገው ማለት ነው። ሱናውን በቃ እቅጭ የሆነው ሱናውን ትይዛለህ፣ ሐዲሱን ቁርአኑን የነገርክ ያን ትነግራቸዋለህ። ኢማም ሻፊ እንዲህ ብሏል፣ ኢማም አህመድ እንዲህ ብሏል፣ ኺላፉ በዚህ ነው፣ ራጂህ የሚደረገው በዚህ ነው አትላቸውም እነሱ ጋር ሄደህ ማለት ነው። ያ አንተ የሚሉበት አቅም የላቸውም፣ ገና ዓሚ ናቸው። ስለዚህ አንተ የምታደርገው ምንድነው? ኺላፉን ምናምን ትተውና ትክክለኛው ሱናውን ትክክለኛ የሆነው መረጃውን ትሰጣቸዋለህ፣ በትክክለኛ መንገድ ታስተምራቸዋለህ ማለት ነው። ስለዚህ ለእያንዳንዱ ሰው እንትን ማለት وكذلك طالب العلم ከሆነሳ طالب العلم ከሆነ ለሱ ኺላፉንም ትጠቅስለታለህ ማለት ነው። መረጃውንም ሰፋ ታደርግለታለህ፣ ሰፋ ታደርግለታለህ። ስለዚህ ሰዎችን ተገቢ የሆነ ቦታቸውን ማስቀመጥ፣ ተገቢ የሆነ ደረጃቸውን اللائقة به ለሱ የሚገባ የሆነ ቦታውን መስጠት ማናገር፣ ይሄ ከጥበብ ነው። ዳዕዋ ላይ ከሚጠቀስ ጥበብ ውስጥ አንዱ ነው።
فإذا كان جاهلا ምሳሌ ሊጠቅስልን ነው። فإذا كان جاهلا ያ አካል ጃሂል ከሆነ መሀይም ከሆነ عومل እንስራራዋለን፣ ሙዓመላ እናደርጋለን። عومل እንስራራለን المعاملة መስራራትን التي ያ تناسب حاله تناسب የሚገጥመው የሚስማማው በሆነ حاله የሱን ሁኔታ የሚስማማው በሆነ መልኩ ሙዓመላ እናደርገዋለን። ጃሂል ነው አይደለ? ለጅህልናው በሚስማማው በሆነ ሁኔታ ታናግረዋለህ። فإذا كان جاهلا ጃሂል ከሆነ ያ የምታናግረው የምታስተምረው ወይም ዳዕዋ የምታደርግለት አካል عومل እንስራራዋለን፣ ከሱ ጋር ሙዓመላ እናደርጋለን። ሙዓመላ መስራራትን መስተጋብር መፍጠር ማለት ከሱ ጋር التي ያ ሙዓመላ تناسب حاله የሱን ሓል ሁኔታ የሚገጥም በሆነ መልኩ ማለት ነው። የሚገጥም በሆነ መልኩ። وإذا كان عالما ዓሊም ከሆነ የምታናግረው ወይም ደግሞ ዳዕዋ የምታደርግለት አካል ወይም የምታስተምረው አካል ዓሊም ከሆነ ولكن ነገር ግን ዓሊም ነው አዋቂ ነው፣ ነገር ግን عنده እሱ ዘንድ አለ شيء የሆነ ነገር من التفريط أي تقصير ጉድለት አለ። ያውቃል፣ ነገር ግን ጉድለት አለበት። والإهمال ችለተኝነት አለበት። والغفلة ዝንጉነት አለበት። አዋቂ ነው ያውቃል፣ ጃሂል አይደለም፣ ያውቃል ነገሩ፣ ነገር ግን ችላ ይላል። ተፍሪጥ ማለት ተቅሲር ማለት ነው። ወይ ደግሞ ኢህማል ተቅሲር ነው፣ ጉድለት ማለት ነው። ማጓደል አለበት። ኢህማል ችላ ማለት አለበት። ገፍላ ዝንጉነት አለበት። ስለዚህ እሳ ዑሚለ ለሱ እንስራራዋለን ቢማ ተቅተዲህ የምታስፈርደው በሆነ መልኩ ሓልሁ የሱን ሁኔታ በሚያስፈርደው መልኩ የጃሂሉን አይነት አካሄድ አንሄድለትም። ለዚህ ምክንያቱም ያኛው ጃሂል ስለሆነ ነው ለጅህልናው በሚገባው መልኩ የምታናገረው ዳዋ የምታደርግለት። ይሄ ግን ጃሂል አይደለም፣ ዓሊም ነው። ነገር ግን ምን አለበት? ተፍሪጥ አለበት፣ ጉድለት አለበት፣ የሚያጓድለው ነገር አለ፣ ኢህማል አለበት፣ ችላ የሚለው ነገር አለ፣ ገፍላ አለበት፣ ዝንጉነት አለበት። ስለዚህ እሳ ዑሚለ ለዚህም እንስራራዋለን ቢማ ተቅተዲህ በምታስፈርደው በሆነ መልኩ ሓልሁ ሁኔታውን በምታስፈርደው መልኩ ሙዓመላ እናደርገዋለን። ሁለት ሶስተኛ ወኢዛ ካነ ዓሊመን አሁንም ዓሊም ነው አዋቂ ነው ያውቃል፣ ጃሂል አይደለም። ወላኪን ነገር ግን ዒንደሁ እሱ ዘንድ አለ ሸይኡን የሆነ ነገር ሚነል ኢስቲክባር ኩራት አለበት። ወረድ ልሐቅ ሐቅን መመለስ ይመልሳል። ረድ ማለት መመለስ ማለት አልሐቅ ሐቅን ይመልሳል። ኩራት አለበት፣ ሐቅን አይቀበልም። በባጢል ችክ ይላል፣ በባጢል ይከላከላል። እውነታው ስትሰጠው መረጃ ስትሰጠው አይቀበልም። ለዚህ እሳ ዑሚለ ለዚህም እንስራራዋለን፣ ሙዓመላ እናደርጋለን ቢማ ተቅተዲህ የምታስፈርደው በሆነ ሓሉ ሁኔታው በምታስፈርደው በሆነ መልኩ ማለት ነው። ስለዚህ ፈናሱ ሰዎች ኢዘን የዚህን ጊዜ አላ ደረጃቲን ሰላስ በሶስት ደረጃ ይከፈላሉ። የምታስተምራቸው የምታናገራቸው ያኔ ዳዓ የምታደርግላቸው ሰዎች ሶስት አይነት ደረጃ አላቸው ማለት ነው። አንደኛ ጃሂሉን ጃሂል ነው። ስለዚህ ጅህልናው በሚገባው በሆነ መልኩ ምን ታደርገዋለህ? ታናግረዋለህ ማለት ነው። ሁለተኛ ወዓሊሙን ሙተካሲል ዓሊም ነው ግን ሙተካሲል ነው። ያኔ ከስላን ነው ማለት ነው። ሰነፍ የሆነ ማለት ነው። ስንፍና ያለበት፣ ግፍላ ያለበት፣ ተቅሲር ያለበት፣ ተፍሪጥ ያለበት፣ ኢህማል ያለበት የሆነ ነው። ለሱም ደግሞ ሁኔታውን በሚገባ በሆነ መልኩ ታናግረዋለህ። ሶስተኛው ደግሞ ዓሊሙን ሙዓኒድ ዓሊም ነው አዋቂ ነው፣ ነገር ግን ሙዓኒድ አፈንጋጭ ማለት ነው። በባጢል የሚከራከር ለባጢል ሐቅን የሚመልስ የሆነ ነው። እሱም ደግሞ የሚገባው በሆነ መልኩ ታናግረዋለህ ማለት። ለዚያ ነው አላህ Subhanahu Wa Ta'ala በቁርአን ላይ ምን ያለው? ኡድዑ ኢላ ሰቢሊ ረቢከ ወደ ጌታ መንገድ ዳዕዋ አድርግ፣ ጥሪ አድርግ፣ ቢለቲ ሂየ አሕሰን በዚያ አሕሰን መልካም ጥሩ በሆነው መልኩ ቢለቲ ሂየ አሕሰን በዚያ ምን አድርግ ዳዕዋ አድርግ አለ። ይሄ የመጀመሪያው ደረጃ ነው። ሐቅ ለሚቀበሉ ዓሚል ለሆኑ እውነት ፈልገው አንተ ዘንድ እንደሚመጡ የምታስተምራቸው ለሰዎች ቢለቲ ሂየ አሕሰን በጥሩ ሁኔታ በሚገባቸው መልኩ ዳዕዋ ታደርግላቸዋለህ ማለት ነው። ከዚያ አላህ Subhanahu Wa Ta'ala ወመውዒዘተን ሐሰና ይሄ ሁለተኛ ደረጃ ነው። መልካም የሆነ ተግሳጽ ይሄ ሁለተኛው ደረጃ ነው። ዓሚል ነው፣ ነገር ግን አንዳንድ እንትን የሚል ከሆነ እሱ መውዒዛ ታደርግለታለህ፣ ተግሳጽ ማለት ነው። ትንሽ ከመጀመሪያው ጠንከር ይላል ማለት ይሄኛው። የሶስተኛው ደግሞ ይሄም ካልሆነ ወጃዲልሁም ቢለቲ ሐሰን በዛች መልካም በሆነችው መንገድ ተከራከረው ይላል። ሙዓኒዱ ማለት ነው፣ አፈንጋጩ ማለት ነው። በባጢል ላይ ወደ ባጢሉ ጥሪ የሚያደርገው ወደ ተለያየ ውሸት ጥሪ የሚያደርገው ለሱ ደግሞ ሙጃደላ ቢለቲ ሐሰን መልካም በሆነ መልኩ ስድብ ወይም ደግሞ ሸሪዓ የሚቃረን ነገር ሳይኖር ቢለቲ ሐሰን ሙጃደላ በመረጃ ትይዘዋለህ፣ ትከራከረዋለህ ማለት ነው። ስለዚህ ሶስቱ አላህ Subhanahu Wa Ta'ala በሶስት ደረጃ ያስቀመጠው ማለት ነው። ይሄ ለሁሉም በተመሳሳይ መንገድ አታደርጉም። ደረጃ ደረጃ ደረጃው ትሰጠዋለህ ማለት ነው። ደረጃ ደረጃውን ትሰጠዋለህ። ቀጥሎ ምን አሉ? ወላ ዩምኪኑ አይመችም አን ኑሰውየ ብለን እናስተካክል ወይም እኩል ልናደርግ አይመችም። ኩሉ ዋሂድን ሁሉ ማለት ነው ቢልአኽር ከሌላኛው እኩል ልናደርግ በሌላኛው እኩል ልናደርግ አይገባም። ጃሂሉ ዓሊም ሆኖ ሙተካሲል ከሆነው ወይም ዓሊም ሆኖ ሙተካሲል ከሆነው ከዓሊም ሙዓኒድ ከሆነው ጋር እኩል ልናደርግ አይገባም። ሁሉም የራሱ ሐል አለው። ያ ሐሉ ሁኔታው በሚያስፈርደውና በሚያስይዘው መልኩ ታናግረዋለህ። ወላ ዩምኪኑ አይመችም አን ኑሰውየ እኩል ልናደርጋቸው እነዚህ ሶስቱ ማለት ነው።
كل واحد እያንዳንዳቸው ከሶስቱም እያንዳንዳቸው بالآخر በሌላኛው እኩል ልናደርገው አይገባም። بل ይልቁንም እኩል ከማድረግ ይልቅ لا بد ቀሮት የለውም أن ننزل ማሳረግ ማለት ነው፣ ማሳረፍ كل إنسان እያንዳንዱ ሰው منزلته ትክክለኛው ቦታው ተገቢው ቦታው የሚገባው የሆነ ሁኔታ ላይ ማሳረፍና በዚያ ላይ መናገር በዚያ ላይ ሆነ ዳዕዋ ማድረግ ተገቢ ነው ማለት ነው። ይሄ ነው ግድ የሚሆነው። ولهذا ለዚህም ነው لما أرسل النبي صلى الله عليه وسلم ነብዩ عليه الصلاة والسلام በላኩ ጊዜ ሙዓዝ ኢብኑ ጀበልን በላኩት ጊዜ إلى اليمن ወደ የመን በላኩት ጊዜ قال له እንዲህ ያሉት ማለት ነው። إنك አንተ እኮ አሉት تأتي ትሄዳለህ አሉት قوما ወደ ህዝቦች ትሄዳለህ أهل الكتاب የኪታብ ባለቤቶች የሆኑት أي اليهود والنصارى أهل الكتاب የሚባሉት አይሁድና ነሳሮች ናቸው። ወደ አይሁድና ነሳራ ትሄዳለህ። ከዚያ ምን አሉት? فليكن أول ما تدعوهم إليه شهادة أن لا إله إلا الله መጀመሪያ የምትጠራቸው ወደ شهادة أن لا إله ወደ ተውሂድ ይሆን አሉት። وفي رواية إلى أن يوحدوا الله። ተመልከቱ ነብዩ صلى الله عليه وسلم ምን ያሉት information እየሰጡት ነው። ዝም ብሎ ሂድ አላሉትም፣ ሂድ አላሉትም። ከዚያ ምን አሉት? እዚያ የምትሄድባቸው ሰዎች ምን እንዲህ ናቸው፣ ምን አህለል ኪታብ ናቸው። ሁኔታቸው ነገሩት ማለት ነው። ምክንያቱም በዚያ በሁኔታቸው ዳዕዋ ሊያደርጉላቸው አህለል ኪታቦች የሆነ ሁኔታ ምክንያቱም እውቀት አላቸው፣ የይሁዶች ምሳሌ እውቀት አላቸው። ስለዚህ ለነሱ ሙጃደላ ሊያስፈልግ ስለዚህ ለነሱ ሊዘጋጅላቸው ማለት ነው። ነሳሮች ደግሞ እውቀት የላቸውም። ስለዚህ በምን አይነት መልኩ ከዚያ ማላቀቅ እንዳለበት ማለት ነው ሊዘጋጅ ነብዩ عليه السلام ቀድመው information ሰጡት። የምትሄደው አንተ አህለል ኪታቦች ዘንድ ነው። ስለዚህ መጀመሪያ ዳዕዋ ጥሪ አድርግላቸው፣ ምክንያቱም አላመኑማ ገና ይቀራቸዋል። طيب ይሄ ያሉት ለምንድን ነው ነብዩ عليه ለሙዓዝ وإنما قال له ይሄማ ነብዩ صلى الله عليه وسلم ያሉት له ለሱ ለሙዓዝ ነብዩ صلى الله عليه وسلم ذلك ይሄን ንግግር ያሉት ወደ አህለል ኪታቦች ዘንድ ነው የምትሄደው ብለው ያሉት ለምንድን ነው? ليعرف ሙዓዝ ያውቅ ዘንዳ ነው። حالهم የነዚህ የሚሄድባቸው ዳዕዋ የሚያደርግላቸው ሰዎች ሁኔታቸው ያውቅ ዘንዳ ለዚያ ነው ይሄ ያሉት። كي يستعد ይዘጋጅ ዘንዳ كي يستعد ሊዘጋጅ ማለት ነው። لهم ለነሱ ሊዘጋጅላቸው በምን አይነት መልኩ بما تقتضيه የምታስፈርደው በሆነ መልኩ هذه الحال ላይ የጠቀስናቸው ሁኔታዎች እነዚህ ሁኔታዎች የሚያስፈርደው በሆነ መልኩ ويخاطبهم ያናገራቸው ዘንዳ بما تقتضيه የምታስፈርደው በሆነ መልኩ هذه الحال أيضا አሁንም እነዚህ ሁኔታዎች በሚያስፈርደው መልኩ እንዲያናግራቸውና ላይ ያሳለፍናቸው ሰዎቹ እንግዲህ አህለል ኪታብ ናቸው። የሚያስፈርዳቸው እነሱ የሚጠበቅባቸው ሁኔታ አለ። ስለዚህ ያን ሁኔታ በዚያ ሁኔታ ላይ ሆኖ ጥሪ እንዲያደርግላቸውና ለዛ ሁኔታቸው እንዲዘጋጅላቸው وإنما قال له ነብዩ صلى الله عليه وسلم ነብዩ صلى الله عليه وسلم ያሉት ذلك ይህን ንግግርማ ያሉት ለምንድን ነው? ليعرف እንዲያውቅ ሙዓዝ እንዲያውቅ ነው ያሉት። حالهم የነዚህ አህለል ኪታቦችን ሁኔታ እንዲያውቅ ዳው የሚያደርግላቸው የሚሄድላቸው እነዚህ ሰዎች ሓላቸው ሁኔታቸው እንዲያውቅ كي يستعد ይዘጋጅ ዘንዳ لهم ለነሱ بما تقتضيه የሚያስፈርደው በሆነ መልኩ هذه الحال እነዚህ ሁኔታዎች ከላይ የጠቀስናቸው ሁኔታዎች የሚያስፈርደው በሆነ መልኩ ይዘጋጅ ዘንዳ ويخاطبهم ያናግራቸው ዘንዳ ነው እንዲህ ያሉት بما تقتضيه የምታስፈርደው በሆነ هذه الحال أيضا አሁንም እነዚህ ሁኔታዎች የሚያስፈርደው በሆነ መልኩ እንዲያናግራቸውና እንዲዘጋጅላቸው ነው ነብዩ صلى الله عليه وسلم ይሄን ያሉት ማለት ነው። والله أعلم وصلى الله على نبينا محمد وعلى آله وأصحابه أجمعين። ግን ከዚህ አንድ የምንወስደው ነገር አለ። ሙዓዝ ነብዩ عليه الصلاة والسلام ወደ የመን ሲልኩት ሙዓዝ ምን አይደለም አዋቂ ነው፣ ዓሊም ነው፣ እውቀት አለው፣ የዒልም ባለቤት ነው። ዝም ብለህ ሂድ ዳዕዋ አላሉት። እውቀት ሰጡት ማለት ነው፣ አሳወቁት። ስለዚህ ዛሬ ላይ ያለ እውቀት ዳዕዋ ማድረግ ወይም ችግር የለውም ብሎ ማለት ይሄ ከባድ እንደሆነ ያሳያል ማለት ነው። ዛሬ ዳኢ ነኝ ከሚል የበለጠ ሙዓዝ የእጥፍ እጥፍ ዳኢ ነው፣ ዓሊም ነው። ግን ከመሆኑ ጋር ነብዩ صلى الله عليه وسلم ቅድመ ሁኔታ ነገሩት ማለት ነው። ሁለተኛ ዳዕዋ የምታደርግላቸው ሰዎች ሁኔታ ማወቅ አለብህ። ዳዕዋ የምታደርግላቸው ሰዎች ሁኔታ ማወቅ አለብህ። ምሳሌ ያ ዳዕዋ የምታደርግላቸው ሰዎች ሽርክ ባለቤቶች ናቸው። ስለዚህ ለነሱ ሰላት አይደለም የሚጠቅማቸው፣ ሽርኩን ማውገዝና ተውሂድን ማስተማር ነው። ስለዚህ ሁኔታቸው ማወቅ ችግራቸው መረዳትም አስፈላጊ ነው ዳዕዋ ስታደርግ ማለት የምታደርግላቸው ሰዎች። ሁለተኛ የዳዕዋ መንገድ ተውቂፊ ነው፣ የተገደበ ነው። እንደው ዝም ብለህ ተነስተህ አንተ ደስ ባለህ ምሳሌ አንዳንዶች ነሺዳ ይላሉ። ምንድነው ሲባሉ ዳዕዋ ነው፣ አንዱ የዳዕዋ መሳሪያ ዳዕዋ ማድረግ ነው ይላሉ። ሌሎቹ ደግሞ ድራማ ፊልም ይላሉ። ምንድነው ሲባሉ የዳዕዋ መሳሪያ ነው፣ ወደ አላህ Subhanahu Wa Ta'ala የምናደርግበት የዳዕዋ መንገድ ነው ይላሉ። ይሄ አይሆንም። የዳዕዋ መንገድ ተውቂፊ ነው። አንተ በራስህ መንገድ የምታደርገው አይደለም። ምን ላይ የተገደበ ነው? በቁርአን በሐዲስ ላይ የተገደበ ነው። ሰሃቦች ባደረጉት መልኩ ነብዩ صلى الله عليه وسلم ባደረጉበት መልኩ ቁርአንና ሐዲስ ላይ ዳዕዋ እንድናደርግ በታዘዝነው መልኩ ነው ዳዕዋ የምናደርገው። ከራሳችን የሆነ ነገር ፈልስፈን አምጥተን ከዚያ በዚህ መንገድ ነው ዳዕዋ የምናደርገው አይቻልም፣ አይሆንም ማለት ነው። ነብዩ عليه الصلاة والسلام እነዚያ ሙሽሪኮች ማለት ነው። እነዚያ ማን? እነዚያ ሙሽሪኮች ማለት ከባድ የሆኑ እነዚያ የመካ ቁረይሾች ማለት ነው። ለነሱ ዳዕዋ እንዲያደርጉ የታዘዙት ቢልኪታቢ ወሱና በቁርአን በሐዲስ ነው።
በዚያ ነው ዳዋ አድርግ የተባሉት እንጂ ድራማ አስፈላጊ ቢሆን ኖሮ ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦች ነበሩ፣ በል አንተ እስቲ እንደ ሙሳ ሆነ እኔ እንደዚህ ሆነን እስቲ እንበለው ይሉ ነበር። አላደረጉም። ምክንያቱም ያ አስፈላጊ ስላልሆነ። በእንትንም ቢሆን እንደዚሁ ያለው ነበር ማለት ነው። ተሰብስበን እስቲ ዛሬ እነሽድላቸው አንድ ላይ ብለን እያጨበጨብን እስቲ ማጨብጨብ አይችሉም እንዴ? የሚመቱት ነገር የለም አለ በዚያ ሰዓት ላይ። በአሁኑ ሰዓት ላይ ያለው የተለያዩ ማሲንቆች ምናምን ቢመጡም በዚያን ጊዜ እኮ የዘመናቸው የሚመቱት ነገር ነበረ። ስለዚህ ያን ይዘን እስቲ ስለምን እንዘምርላቸው፣ እስቲ እናነሽድላቸው፣ እስቲ አንድ ላይ ሆነ አጨብጭበን እንትን ብለን እንበላቸው አላሉ። ሄደው ማህበረሰባቸውን ዘንድ ዳዋ ነበር ሲያደርጉላቸው የነበረው ቀጥታ ወደ ቁርአን ወደ ሐዲስ ማለት ነው። ስለዚህ እኛም ዳዋ ማድረግ ያለብን በዚያ መልኩ ነው እንጂ ለስሜታችን የሚገጥመን ነገር እያመጣን ያን ነገር ወደ ዲኑ ያስጠጋን ከዛ ያንንም የዳዕዋ መንገድ አድርገን መያዝ ይሄ ስህተት ነው፣ ስህተት ነው። ስለዚህ እነዚህ ሙነሺዶች እነዚህ ማለት ነው ለዚያውም የሽርክ ነሺዳ ያለበት ሽርክ ነው። ብዙዎቻቸው ሸሪዓን የሚኻልፍ የሆነ ነሺዳ ያሉ ነሺዳ በእርግጥ ሲባል ነሺዳ ማለት ግጥም ከፍ ባለ ድምጽ ማንበብ ማለት እንጂ አንድ ላይ ተሰብስቦ የተወዛወዙ እንዲሁም ደግሞ እያጨበጨቡ የተለያየ ማለት ነው እንትን እያሉ የተለያዩ ሙዚቃ መሳሪያ ተጠቅሞ መደነስ ማለት አይደለም። ያ ዘፈን ነው። በዲን ስም ይዘፈን ዘፈን ማለት ነው። በዲን ስም የሚዘፈን ዘፈን ነው። በዲን ስም የሚደረግ የሆነ ማጭበርበር ነው እንጂ እንዲህ አይደለም። ነሺዳን አንሸደ ፉላን ብሎ ማለት ግጥም ከፍ ባለ ድምጽ አነበብ ማለት ነው። እዚህ ቪዲዮ ያኔ ስቱዲዮ ገብቶ ተለማምዶ በሙዚቃ መሳሪያ ታጅቦ ጭብጨባ ተጨምሮ ፉጨት አንዳንዱ አለ በዚያ ተብሎ እንደዚህ አይደለም ማለት ነው። አንዳንዶቹ አሁን ይሄን ዳዋ እናደርግበት አይለው ሱብሃን ለነሱ ዳዋ የሚያስፈልጋቸው ማለት ነው። ለነሱ ለራሳቸው ዳዋ የሚያስፈልጋቸው ምንድነው ሲባል ዳዋ እናደርጋለን። ጸጉሩ punk ቆርጦ ልብሱን እየጎተተ ስቲክኒ ለብሶ ጺሙን ግጥጥ አድርጎ ለዚያውም ከሴት ጋር ሆኖ አንዳንዴ የሚያስፈራው በጣም በጣም የሚገርም ሁኔታ ማለት ነው። በዚያ ሁኔታ ሆነ ምንድነው ዳዋ እያደረጉ ነው። ለአንተ መጀመሪያ ዳዋ ያስፈልግሃል፣ ዳዋ ያስፈልግሃል። እንዲህ አይደለም የዳዋ መንገድ። የዳዋ ጉዞ በቁርአን በሐዲስ የተገደበ ነው። ለዛ ነው የሸይኹል ኢስላም ኢብኑ ተይሚያ አንዱ እንደዚህ በጣም እንትን የሚሉ ሰዎች አሉ። በጣም አስቸጋሪ የሆኑ መንገድ ቆራጮች ማለት ነው፣ ሌቦች፣ ዘራፊዎች በጣም ያስቸገሩ ነበሩ። ከዚያ በኋላ ምን አደረገ? እየመታ ማለት ነው በሙዚቃ መልኩ እነዚህ ሰዎች የሱ ሙዚቃ ሲማርካቸው ተሰበሰቡ ማለት ነው። ከዚያ በቃ እየነሸደላቸው እንትን እያለላቸው ቀስ እያለ ቀስ እያለ አስተማራቸው በዚህ መልኩ። ከዚያ ሰዎቹ ከዚያ በኋላ ከዚያ ወንጀል ወጥተው አላህን የሚያመልኩ ሰዎች ሆኑ ተብለው ለሸይኹል ኢስላም ኢብኑ ተይሚያ ተጠቀሰ። ይሄ ነገር እንዴት ይታያል? ይሄ ሰው እማ ጃሂል ነው ወይም ደግሞ ምንድነው አጥማሚ ነው ብሎ ነው የመለሰው። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ከነዚህ መንገድ ቆራጮች በላይ የሆኑ እነዛ ሙሽሪኮችን በዚህ መልኩ አይደለም ጥሪ ያደረገላቸው። ስለዚህ ጥሪ የሚደረግበት የዳዋ መንገድ የማያውቅ ጃሂል ነው ወይም ያውቃል አውቆ ጠማሚ ነው አጥማሚ ነው ብሎ የመለሰው ማለት ነው። ስለዚህ ልናውቅ ይገባል ተገቢ የሆነ የዳዋ መንገድ ማለት የዳዋ መንገድ ሌላ አይደለም፣ ቁርአንና ሐዲስ ይዞ ሰዎችን ማናገር፣ በቁርአንና በሐዲስ ጥሪ ማድረግ፣ ሌሎች የቢድዓ መንገዶችን መራቅ መተው፣ አለቀ خلاص። ሌላ ብዙ የሚያስፈልግ ነገር የለው ማለት ነው። نكتفي بهذا القدر وصلى الله على نبينا محمد وعلى آله وأصحابه أجمعين.